አንድ ኃላፊነቱ የተወሰነ የግል ማህበር ላለበት ዕዳ አባላቱ ያለባቸው ኃላፊነት እንዴት ይታያል? ስራ አስኪያጆችስ በምን መልኩ ነው ኃላፊነት ሊኖርባቸው የሚችለው? በምን ምክንያት? እንዲሁም ደግሞ ኃላፊነቱ የተወሰነ የግል ማህበር በተለይም ደግሞ ከአመሰራረት ጋር ተያይዞ ያሉት ዋና ዋና መገለጫዎች ምንድን ናቸው የሚለውን በተመለከተ በዛሬው ቪዲዮ እናያለን። በቅድሚያ ግን ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ Lawyer ምህረት YouTube channel። እኔ ጠበቃ ምህረት ነኝ። በቀናት ልዩነት የሚለቀቁ ቪዲዮዎችን እንድታገኙ subscribe አድርጉ። በዚህ ቪዲዮ ደግሞ እስከ መጨረሻው እንድትከታተሉ እጠይቃለሁ። ቀጥታ ወደ ነጥቡ እንሂድ። በተሻሻለው የንግድ ሕግ አዋጅ ቁጥር 1243/2013 መሰረት እንግዲህ ሕጉ የንግድ ማህበራት የትኞቹ ናቸው በሚል ከዘረዘራቸው ውስጥ ኃላፊነቱ የተወሰነ የግል ማህበር አንዱ ነው። እንግዲህ ይህ ማህበር ያሉት ልዩ ባህሪያት ምንድን ናቸው የሚለውን በተለይም ደግሞ ከተጠያቂነት አንጻር የብዙ ሰው ጥያቄ ስለሆነ ነው። ስለዚህ አንድ ኃላፊነቱ የተወሰነ የግል ማህበር እንደ ማህበር እዳ ቢኖርበት አባላቱ ለእዳው ኃላፊነት ይወስዳሉ ወይ የሚለውን ስናይ አይወስዱም ነው መልሱ። ይህ ሲባል ታዲያ ማብራሪያ ይፈልጋል። ምንድን ነው ኃላፊነት የሚኖርባቸው አባላቱ በመዋጯቸው ልክ ነው እንጂ ያ በቂ ካልሆነ ወደ ግል ንብረታቸው ተኬዶ እዳውን እንዲከፍሉ አይደረግም ለማለት ነው። ይሄ ምንድን ነው? ለምሳሌ አንድ PLC እዳ ካለበት መጀመሪያ የራሱ ከድርጅቱ ማለት ነው ወይም ከማህበሩ ንብረት ወይም ገንዘብ ላይ ነው ለባለ እዳዎች እንዲከፈል የሚደረገው። ይህ ካልበቃ ደግሞ ቅድም እንዳልኩት ወደ አባላቱ መዋጮ ተኬዶ እያንዳንዱ አባል ባዋጣው ልክ በመዋጮው ልክ ኃላፊነቱን ሊወጣ ይችላል ወይም ለእዳው ክፍያ ሊውል ይችላል። ከዛ ውጭ ግን ወደ ግል ንብረታቸው ወደ አባላቱ የግል ንብረት ተሄዶ የማህበሩ እዳ የሚከፈልበት አግባብ አይኖርም ማለት ነው። ይህን ጉዳይ በተመለከተ ሕጉም ግልጽ ነው በእርግጥ፣ ነገር ግን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎትም አስገዳጅ ውሳኔ ሰጥቶበታል ማለት ነው። በመዝገብ ቁጥር 222595 አስገዳጅ ውሳኔ ሰጥቶበታል። ያው ዝርዝሩን አላነሳውም፣ ውሳኔውን አግኝታችሁ ማንበብ ትችላላችሁ። ነገር ግን ምንድን ነው ከዚህ ጎን ለጎን ማየት ያለብን በኃላፊነቱ የተወሰነ የግል ማህበር ውስጥ ወሳኝ ድምፅ ያላቸው አባላት ይኖራሉና የተወሰኑ ልዩ ሁኔታዎች ይኖራሉ ማለት ነው። እነዚህን በተመለከተ እንግዲህ ቅድም እንዳልኩት ከስሙ እንደምንረዳው ወደ አባላቱ አይሄድም፣ ከማህበሩ አሴት ወይም ደግሞ ንብረት ነው የሚከፈለው። ነገር ግን እነዚህ ወሳኝ ድምፅ ያላቸው አባላት የሚከተሉትን ድርጊቶች ከፈጸሙ ተጠያቂ የማይሆንበት ምክንያት የለም በሚል የንግድ ሕጉ አንቀጽ 295 ያስቀምጣል ማለት ነው። እነዚህም ድርጊቶች ምንድን ናቸው? አንደኛ የማህበሩን ወይም የባለ አክሲዮኖችን ወይም ከማህበሩ ገንዘብ የሚጠይቁትን ሶስተኛ ወገኖች ማለት ነው ጥቅም ለመጉዳት ህገወጥ ድርጊት የፈጸሙ ከሆነ፣ ሁለተኛ የማህበሩን ንብረት ከባለ አክሲዮኑ ንብረት ጋር የቀላቀሉ ከሆነ፣ ሶስተኛ ደግሞ ማህበሩን ለግላቸው ወይም ለሶስተኛ ወገኖች ጥቅም እንደ ሽፋን የተጠቀሙበት ከሆነ፣ አራተኛ ስለ ማህበሩ የፋይናንስ አቋም የማህበሩ ገንዘብ ጠያቂዎችን ሊያሳስት የሚችል መረጃ ሆን ብለው ያወጡ ከሆነ፣ እንዲሁም ደግሞ የማህበሩን ሀብት ለራሳቸው ወይም ለሶስተኛ ወገኖች የግል ጥቅም ያዋሉ ከሆነ፣ ከህግ ውጪ የትርፍ ክፍያ የፈጸሙ ከሆነ እና እነዚህን ድርጊቶች ስለመፈጸማቸው በማስረጃ የተረጋገጠ ከሆነ እነዚህ ወሳኝ ድምፅ ያላቸው ባለአክሲዮኖች በግላቸው ተጠያቂ ይሆናሉ ማለት ነው። እንግዲህ እነዚህ ስራ አስኪያጆችን በተመለከተ ደግሞ በህግ ወይም ደግሞ በመመስረቻ ጽሁፍ የተመለከቱትን ግዴታዎች ሳይወጡ በሶስተኛ ወገኖች ላይ ጉዳት ከደረሰ ኃላፊ ይሆናሉ ማለት ነው። ይሄንም አሁን ማብራራላችሁ ስራ አስኪያጆችን በተመለከተ ማለት ነው። ስለዚህ ማህበሩ የከሰረ ከሆነ ደግሞ በሙሉ ወይ በከፊል የማህበሩን ዕዳ እንዲከፍሉ በፍርድ ቤት ሊወሰንባቸው ይችላል። ነገር ግን ከዚህ ነፃ የሚሆኑበት አንድ መንገድ ምንድን ነው? ኃላፊነታቸውን በተገቢ ሁኔታ ያከናወኑ እንደሆነ በማስረጃ ካረጋገጡ ይሄ ተጠያቂነት ይቀርላቸዋል ማለት ነው። ይህ እንግዲህ ከላይ እንዳልኩት ስራ አስኪያጅ ስራውን ሲያከናውን ህገወጥ ነገር ከፈጸመ ነው ተጠያቂ የሚሆነው የሚለውን መያዝ ይጠበቅባቸዋል። ለምሳሌ በተለይም ደግሞ ስራ አስኪያጆች የድርጅቱንና የራሳቸውን የሂሳብ አካውንት ቀላቅሎ የመጠቀም ነገር፣ ገንዘብ የማስወጣት የማስገባት ነገር ግልጽ ባልሆነና ህጋዊ ባልሆነ መልኩ የገንዘብ እንቅስቃሴ የሚኖር ከሆነ፣ ብዙ ሰዎችም ይሄን ሲያነሱ ስለምሰማ ነው፣ ተጠያቂ ሊሆኑ ይችላሉ። የባንክ ሂሳባቸውም ሊታገድ ይችላል፣ ጉዳዩ ሊጣራ ይችላል ማለት ነው። ስለዚህ ህግን ተከትሎ አንድ ስራ አስኪያጅ ስራውን እስከሰራ ድረስ ተጠያቂ አይሆንም። ነገር ግን አንድ ህገወጥ ድርጊት ስለመፈጸሙ በማስረጃ ከተረጋገጠበት ኃላፊ የማይሆንበት ወይም ለማህበሩ ዕዳ ተጠያቂ የማይሆንበት ምክንያት የለም ማለት ነው። ከዚህ ውጭ እንግዲህ ኃላፊነቱ የተወሰነ የግል ማህበር ለመመስረት ቢያንስ ሁለት ሰው ያስፈልጋል። የተወሰነ ስለ አመሰራረቱ ልበላችሁ ብዬ ነው። ሁለት ሰው ያስፈልጋል። ከ50 ሰው ግን ሊበልጥ አይችልም። መዋጮውን ስንመለከትም ከ15,000 ብር ሊያንስ እንደማይችል ይታወቃል። ሌላው እንግዲህ መዋጮው በመጀመሪያ ሲመሰረት PLC ው ማለት ነው መዋጮው መከፈል አለበት ሙሉ ለሙሉ። እንግዲህ የመመስረቻ ጽሁፍም ያስፈልገዋል። ይሄ እየታወቀ ነው ማለት ነው። ስለ አመሰራረቱ የተወሰነ ነገር ይሄንን ካልኳችሁ ያው PLC ምናልባት መመስረት የምትፈልጉ ሰዎች ካላችሁ የመመስረቻ ጽሁፍና ሌሎችን ነገሮች ያው ህጉን ተከትላችሁ ትሄዱበታላችሁ። ነገር ግን PLC ን በተመለከተ የተወሰኑ ዋና ዋናና አስፈላጊ ነጥቦችን ለማንሳት ነው የፈለግኩት በዛሬው ቪዲዮ። እንደጠቀማችሁ ተስፋ አደርጋለሁ። ከ comment section ላይ አስተያየታችሁን ማስቀመጥ ትችላላችሁ። ከቀናት በኋላ እመለሳለሁ። መልካም ጊዜ።